ሰውነት ይዘን የምንወለደውም ነው፣ እንደገና achieve የምናደርገውም ነው። ሁለቱም ነው። ሁለቱም ናቸው ብለን ካላሰብን እንሳሳታለን። ሰው ሆነን ተወልደን ግን መሆን ያለብንን ሰው፣ ያንን የሰውነት ክብር ሳንሆነው መንገድ ቀይረን ልንገኝ እንችላለን። ሰው መሆኑ መወለድ ብቻውን በቂ አይደለም ማለት ነው። ግን blueprint ተሰጥቶናል። Potential ኡ ሙሉ ለሙሉ ተሰጥቶናል ሰው ለመሆን ማለት ነው። እና በሁለቱም direction ነው የምናየው። ግን እዛ እንዳንደርስ የሚያግዱን ነገሮች ምንድን ናቸው ሲባል ብዙ ጊዜ ላለፉት I don't know ምናልባት 40 ዓመታት፣ 30 ዓመታት የምናስብ የነበረው ሰውን ከሰውነቱ የሚያወርደው ድህነት ነው ብለን ነበር የምናስበው። ግን እኔ አይመስለኝም እውነቱን ለመናገር። ሰው ድሃ ስለሆነ ከሰውነት ክብሩ ይወርዳል ብዬ አላስብም። ድህነት ሰውን ከሰውነት ክብሩ አያወርደውም። በድህነቱ ምክንያት ሌላ ነገር ውስጥ ገብቶ ከሆነ ምናልባት እንጂ ድሃ መሆን፣ የኔ ቢጤ መሆን፣ ለማኝ መሆን ራሱ ሰውን ከሰውነት ክብር አያወርደውም። ዘረኝነት ግን በእርግጠኝነት ያወርደዋል። Priority ያችን ኢኮኖሚ ማሳደግ ላይ ነው አይደል? ሰው እንድንሆን። ይሄኛውን ግን ችላ ብለነዋል ላለፉት ብዙ ዓመታት። ለሰው አደጋ የሆነው ግን ማስረጃ ልስጣችሁ፣ ልመና ሰውን ከሰውነቱ እንደማያወርደው። ስንት ፈላስፎች ታውቃላችሁ? ወይንም በየሃይማኖታችሁ ስንት የቅድስና ማዕረግ የደረሱ የሚባሉ ሰዎች ታውቃላችሁ? ለማኝ ነበሩ፣ ግን በረሃብ የሞቱ ሊሆኑ ይችላሉ። የለመኑ ሊሆኑ ይችላሉ። ምንም ከዛ ክብራቸው አልወረዱ። በጠባብነት ውስጥ ግን ከሰው ተራ በእርግጠኝነት እንወርዳለን። እና አሁን እንግዲህ ተመልሰን ሰው እንሁን የሚል አጀንዳ ሲመጣ እኔ አንድ ያየሁት comment አለ በጣም የገረመኝ። በቅርብ ጊዜ ፌስቡክ ላይ ነው comment ኡን ያየሁት። እንደዚህ አይነት አጀንዳ የሆነ ሰው ጽፎ ስለ humanism፣ የሰብአዊነት ክብር፣ ብሔራችንን አናስቀድም የሚል ነገር ጽፎ ከስር ምን የሚል ጽሁፍ መጣ? እቺ ደግሞ አዲሷ ዘዴያችሁ ናት፣ አሃዳውያን ምናምን ይባላል መሰለኝ አይደል? በደንብ ገብቶኛል አልገባኝም አላውቀውም። የአሃዳውያን አዲሷ ዘዴ ናት፣ ብሔርተኝነትን ለማስተው፣ ብሔርተኝነታችንን ለማስረሳት የፈጠራችኋት አዲሷ ዘዴ ናት። ሰው ነኝ እየተባለ ደግሞ ተመጥቷል አሁን የሚል ነገር አነበብኩ። የአንድ ሰው አስተያየት ብቻ አይደለም፣ ሌሎችም እንደዛው ያስባሉ። አያምኑም ማለት ነው፣ ገና አላመኑም ማለት ነው። ግን እዚች ጋር የማቀርባት ነገር ከአንድ ሰው ታሪክ እንዴት በእርግጠኝነት ይሄ ነገር ከሰውነት እንደሚያወርደንና ብሔራችንን እንኳን መጥቀም ከፈለግን መጀመሪያ ስለ ሰውነት ማሰብ እንዳለብን የሚያሳየን ማስረጃ ነው ማቀርብላችሁ። እርግጥ ነው ሰው የራሱን ወገን መውደዱ ስህተት አይደለም፣ የሰውነቱ መለኪያ ነው። እንደውም መጀመሪያ የራሱን ቤተሰብ፣ የራሱን መንደር፣ የራሱን አካባቢ፣ የራሱን ጎሳ፣ የራሱን ብሔር እያለ፣ የራሱን ሀገር እያለ የፍቅሩ መጠን እንግዲህ እየሰፋ እየሰፋ ነው የሚመጣው። እና የራስን ወገን መውደድ ማለት ብሔርተኝነትን ማስቀደም ልንለው አንችልም። እንደዛ የምንለው የራሳችንን የምንጠቅመው ሌላውን መጉዳት ስንችል ብቻ ነው የሚለው አስተሳሰብ ውስጥ ከገባን ነው። እሱ ሲሆን ከሰውነት ብሔርተኝነት ቀድሟል እንላለን። እንድንማር የፈለግኩት ከሙሴ ነው። ሙሴን ሁላችሁም ታውቁታላችሁ። በሶስቱም አብርሃማዊ እምነቶች ውስጥ በ Judaism፣ Islam፣ Christianity ትልቅ figure ነው፣ ነቢይ ነው። ሙሴ በራሱ ወገኖች እንኳ ተቀባይነት ለማግኘት መጀመሪያ የተፈተነው በሰውነት ጥያቄ ላይ ነው። መጀመሪያ ሰውነትን መረዳት ነበረበት ከዕብራዊነት በፊት። ከዛ በኋላ ስለ ዕብራዊነት ማሰብ ይችላል። ያንን order በህይወት ገጠመኞቹ ውስጥ አስተካክሎ ነው ከዛ በኋላ ነፃ አውጪ የሆነው። መጀመሪያ ራሱን ነፃ ወጣ፣ ከዛ በኋላ ሌሎቹን ነፃ ወጣ። ያው እንደምታውቁት ሁላችሁም የሙሴ ታሪክ ፈርዖን ቤት ውስጥ ነው ያደገው። እሱ ዕብራዊ ነው። ወገኖቹ ዕብራውያን ግብጽ ውስጥ በባርነት ኖረዋል 400 ዓመት። እሱ በተወለደበት ጊዜ ላይ ወንዶች ህጻናት ላይ አዋጅ ወጥቷል። ሁሉም ህጻናት ልክ ወንዶቹ እንደተወለዱ ከእናታቸው ማህፀን እንደወጡ ይዛችሁ ጣሏቸው ባህር ውስጥ ነው የተባለው አይደል? አዋላጆቹ የተሰጠው መመሪያ። የሙሴ እናት ስለፈራች ያው ደብቃ ደንገል ውስጥ አድርጋ ውሃ ላይ ለቀቀችው። ተንሳፎ ተንሳፎ እድል ቀናውና የእግዚአብሔርም ጥበቃ ስላለ የፈርዖን ልጅ ልዕልቲቱ የምትታጠብበት ቦታ ላይ ህፃኑ በደንገል ውስጥ እየተንሳፈፈ አጠገቧ መጣ። አየችው፣ አዘነችለት፣ ራራችለት፣ አወጣችው፣ አሳደገችው። ሞግዚቱ ሆና ያሳደገችው እናቱ ናት፣ ዕብራዊት ነች። እሷ ደግሞ ሁል ጊዜ ስለ ዕብራዊነት ትነግረዋለች፣ ማንነቱን እንዳይረሳ፣ ወገኖቹ በባርነት እንዳሉ የመሳሰሉት ነገሮች ትነግረዋለች። ትክክለኛ foundation የሰጠችው። ግብፃውያንን ስለ መጥላት አስተምራው ነበር ብዬ አላስብም። ወገኖቹን ስለ መውደድ ግን አስተምረዋለች። ግብፃውያንን ቢጠላ ኖሮ እኔ ቤተ መንግስት ውስጥ ከፈርዖን ጋር ይኖራል ብዬ አላስብም። እንደውም ያሳደገችው እናቱን ነበር መጀመሪያ የሚጠላት አይደል? ስለዚህ ቤተ መንግስት ውስጥ አደገ።
40 ዓመት ሞላው። ራምሴ የሚባለው በወቅቱ የነበረው የግብጽ ከተማ ውስጥ ሄደ ወገኖቹን ለማየት። ሲያይ እጅግ በጣም የሰቆቃ ህይወት እንደሚኖሩ ተመለከተ። ከዛ በኋላ he was not the same person የምንለው አይነት ነገር event፣ ያ phenomena አይምሮ ውስጥ ተፈጠረ። ለካ እንደዚህ ነው ወገኖች የሚኖሩት አለ። አሁን ፈተናው መጣ ማለት ነው። ሙሴ ሰው የመሆንና ሰው ያለመሆን ጥያቄ ፊቱ ተደቀነበት ማለት ነው። ሰውነቱን ሳይለቅ ለወገኖቹ መቆርቆር ይችላል ወይ? ትክክል ነው ለወገኖቹ መቆርቆር አይደል? ምክንያቱም እሱ ሲደላው ሌላውን የሚረሳ አለ። ከነሱ በጣም ይሻላል ሙሴ። አዝኗል ለወገኖቹ፣ ትክክል ነው። ግን ከዛ በኋላ ወዴት አቅጣጫ ነው የሚመራው ይሄ ቁጭቱ ስንል መጀመሪያ በተጣመመ አቅጣጫ ነው የጀመረው። ልክ አሁን እኛ እንደምንቸገርበት አይነት ማለት ነው። ምንድን ነው ያደረገው? The very next day አንድ ግብፃዊ አንድ ዕብራዊን ሲበድለው አየ። ሙሴ ምን አረገ? ግራና ቀኝ አየ፣ ሰው እንደሌለ ግብፃዊውን ገደለው፣ አሸዋ ውስጥ ቀበረው። በሱ ቤት ዕብራዊውን ረድቶ ነፍሱ ውልቅ ብላለች ማለት ነው። በዛ ሰዓት ቁጭቱን ተወጣ። በሚቀጥለው ቀንስ? በሚቀጥለው ቀን ግን ሁለት ዕብራውያን ሲጣሉ ነው ያየው። አንዱ ሌላውን ሲመታው አየ። ሄደ፣ አንተ ባልንጀራህን ለምን ትመታዋለህ አለው። ምንድን ነው ያለው? ይሄ ሰውዬ እኮ ትናንትና ከግብፃዊው የእኛን ወገን ያዳነልን ሰው ነው። እሱ ይዳኘና ቁጭ ብለን እንስማው አለው ጓደኛውን። አላለው። አንተን ማነው በእኛ ላይ ፈራጅና ዳኛ አድርጎ የሾመህ ነው ያለው። ነው ወይስ እኔንም ልትገለኝ መጣ ትናንትና ግብፃዊው እንደገደልከው? የሚገርማችሁ ይሄንን ያነበብኩት ጊዜ በጣም ነበር የገረመኝ። ያው normal expectation ኣችን ለወገኑ የሚቆረቆር ሰው ነው ሙሴ። ስለዚህ የገዛ ወገኖቹ እንዴት ነው appreciate የማያደርጉለት ትላንት ያደረገውን ነገር ነው አይደለም የሚመስለን? እንደዛ አይደለም ያለው። Moral status ኡ ከፍተኛ ሆኖ አይደለም ዕብራዊው natural ጥያቄ ነው የጠየቀው። ማን ነው የሾመህ እኛ ላይ ልትዳኘን ወይስ እኔንም ልትገለኝ ነው ግብፃዊው እንደገደልከው? ሙሴ በጣም ደነገጠ። ለካ ተሰምቷል ይሄ ነገር አለ። ጥያቄ ያስነሳል ማለት ነው ይሄ ነገር አይደል? አሁን በስማቸው የምንገልላቸው የራሳችን ብሔር የራሳችን ሃይማኖት ሰዎች ዛሬ ያመሰግኑን ይሆናል። አቤት ዛሬ ሙሴ ባይደርስልኝ ኖሮ ጉድ ሆኜ ነበር ሊሉን ይችላሉ። ነገ ግን ማን ነው ግን በስሜ እንድትገድል ስልጣን የሰጠህ? በአንድም በሌላም መልክ እቺ ጥያቄ ትመጣለች። ምክንያቱም ስህተት ነው የተሰራው። በጣም የሚገርመው እኮ ስህተት ነው ለማለትም አንዳንዴ አያስደፍርም። እንዴ ግብፃውያን እየበደሏቸው ነው፣ ስለዚህ ሙሴ ትክክል አደረገ የሚያስብል ነገር ይመጣል ውስጣችን ውስጥ። It was so right ልንል እንችልና ግን እንመለስና it's so wrong፣ እንደገና ደግሞ ተመልሶ አያስኬድም። አልተቀበሉትም። ራሳቸው ዕብራውያኑ አልተቀበሉትም ያን ነገር ይመስላል፣ ግን አልተቀበሉትም። ሙሴ ራሱ አላመነበትም ያደረገውን። ማስረጃው ምንድን ነው? ሰው አይቶ ነው አይደለ የመጣው ግብፃዊው። ሰው እንደሌለ አይቶ check አድርጎ ነው የመጣው። ስለዚህ ስህተት መሆኑን ያውቃል ማለት ነው ግብፃዊውን መግደሉ። ሲታወቅበት ደግሞ በጣም ነው የፈራው፣ ደነገጠ። ታውቋል እንዴ ነው ያለው። ስለዚህ አላመነበትም። እልሁን መወጫ ብቻ ነው ያደረገው እንጂ ዕብራዊው ትናንትናም ባሪያ ነው፣ ዛሬም ባሪያ እኮ ነው። ትናንትና ግብፃዊውን የገደለለት ዕብራዊ ዛሬም ባሪያ ነው። ስለዚህ ችግራቸውን እንደማይፈታ ያውቃሉ እነዚህ ዕብራውያን ሁለቱ ማለት ነው፣ ግብፃዊውን በመግደሉ። በአንድ በኩልም ደግሞ ስናየው ይሄ ግብፃዊ ዕብራዊ ወገኑ ሙሴን እንደዛ ብሎ ባይጠይቀው ኖሮ ሙሴ ምን ሲያደርግ ነበር የሚቆየው? ይሄን ነገር ባይጠይቀው ኖሮ ማን የሾመ? ፈርዖን አልሾመውም። እስራኤላውያን አስተዳድርልኝ ብሎ አልሾመውም። ባይለው ኖሮ እንደዛ ምን እያደረገ ነበር ሙሴ የሚቀጥለው? ነገም ግብፃዊ ሲገል ሲቀብር፣ ከዛ ሌላ ቦታ ሲሄድ አሁንም ዳርና ዳር እያየ ሲመቸው ሲገል ሲቀብር፣ ስንት ሰው ይገላል? 10 ግብፃዊ፣ 20፣ 50፣ 80፣ 100 ካልተያዘ፣ ፈርዖን ካልያዘው፣ ግብፃውያን ካልሰሙ፣ እስር ቤት ካልተወረወረ፣ ካልተሰቀለ እሱ ራሱ ቢበዛ ያን ሊያደርግ ይችላል። ወይም ዕብራውያንን ተሳክቶለት ካነሳሳቸው እነሱም አጠገባቸው ያለውን ግብፃዊ አንዳንድ እየገደሉ እና ግብፃውያን በሶ ጨብጠው ቆመዋል የዛ ሰዓት። እነሱም መልስ ምት ይመታሉ። ያው ሁቱና ቱትሲ ያኔ ባይኖርም ቀድሞ ይጀምሩት ነበር እነሱ ማለት ነው። አያስኬድም። በየትኛውም direction ብናየው አያስኬድም። እስራኤላዊነትን ወይንም ዕብራዊነትን ነፃ ለማውጣት መጀመሪያ ሰው መሆን ያስፈልገው ነበር። ሙሴ ሰው አልነበረም እንዴ ልትሉኝ ትችላላችሁ። አልነበረም። በኋላ እመጣበታለሁ። አሁን ሰው የምንለው definition ጋር አልመጣም። እዚህ ጋር እያወራን ስላለነው definition ማለት ነው። ስለዚህ ሙሴ ተነቃበት፣ ፈርዖን ሰማ፣ ኮበለለ። ወዴት ነው የሄደው? ወደ ትምህርት ቤት ምድያም። ኢትዮጵያዊው ካህን ዮቶር ጋር ነው የሄደው አይደል? ትምህርት ቤት ነው የሄደው፣ ስለ ኢትዮጵያዊነት ሊማር ማለት ነው። እኔ እንደዛ ነው የምረዳው። ሰው ስለመሆን መጀመሪያ መማር ነበረበት። The origin of mankind ወደምትባለው ግዛት መምጣት ነበረበት። በአንድም በሌላም መልክ በዕብራዊነቱ ብቻ ታጥሮ የነበረውና ሰውነቱን የረሳው ሙሴ ወደ ሰውነት ማደግ ነበረበት። ተመልሶ embrace ማድረግ ነበረበት።
ኢትዮጵያዊነትና ሰውነት ያው interchangeable ናቸው። ግን በጣም የሚገርመኝ ነገር አለ እዚህ ጋር። አሁን ስለ መሻገር፣ ስለ ሙሴም ጭምር፣ ሙሴንም እንደ ምሳሌ እየወሰድን ነው። እንደ metaphor ብዙ ሀገራዊ discourse ላይ favorite ኣችን ሆኗል። በጣም የምንወደው ምሳሌያችን ሆኗል። ኤርትራን ባህር ከፍሎ ስለማለፍ፣ ስለ ዘጸአት ማውራት ከጀመርን ቆየን አይደል? ኢትዮጵያን ነፃ ማውጣት፣ የኢትዮጵያ ትንሣኤ፣ ኢትዮጵያ ከጭቆና መውጣት ምናምን የምንለው ነገር፣ አዲስ ዘመን የምንላቸው ነገሮች፣ ስለዛ ማውራት ከጀመርን ቆየንና ይሄ powerful metaphor አድርገን እየተጠቀምን ነው። እና ስናወራ ብዙ ጊዜ የምናወራው ልክ አሁን ደግሞ በተለይ የምናወራው ተሻግረን ሄደን እዛ በረሃ ውስጥ እንዳለን፣ እስራኤላውያኑ ተሻግረው ሄደው በረሃ ውስጥ የነበሩ ጊዜ የለም? ኤርትራን ባህር ተከፍሎ ከወጡ በኋላ እዛ ጋር አይደለም ያለነው። እኔ እንደ ሀገር ሳስበው እዛ ጋር ሳይሆን ያለነው ገና እዚኛው ጋር ነን። ገና pre Midian story ላይ፣ ወደ ምድያም ከመሄዱ በፊት ሙሴ የነበረው stage ላይ ነን። አሁንም እያወራን ያለነው ስለ ግብፃዊውን መቅበር አለመቅበር፣ አየኝ አላየኝ፣ ወይም ደግሞ አንተን እኛን ትወክለናለህ አትወክለንም፣ ይሄኛውን ብሔር ትወክላለህ፣ ይሄኛውን ሃይማኖት ትወክላለህ አትወክልም ላይ ነው ያለነው አይደል? በአብዛኛው discourse ኡ እንደዛ እንዲሆንብን ተገደናል። ስለዚህ ገና ወደ ምድያም ስደት topic ላይ አልደረስንም። እዛ story ላይ አይደለንም። እኔ ሳየው በግለሰብ ደረጃ ራሳቸውን ነጻ አውጥተው የላቀ አስተሳሰብ ላይ የደረሱ ብዙ ሰዎች አሉ። እዚህ ውስጥ ምስክሮች ናችሁ። 40 ዓመት ነው የፈጀበት ሙሴ ሰው ለመሆን፣ ተመልሶ መጥቶ ዕብራውያንን ነፃ ለማውጣት። ግን ትምህርት የጀመረው ወዲያው በማግስቱ ነው። ልክ ምድያም እንደደረሰ፣ ያው ታሪኩን ካስታወሳችሁት የውሃ ጉድጓድ አጠገብ ቁጭ አለ። ከዛ በኋላ ሰባት ሴቶች መጡ። የምድያማዊው ካህን የዮቶር ሰባት ሴቶች ልጆች ውሃ ቀድተው ከጉድጓድ ገንዳ ላይ ገልብጠው በጎቻቸውን ሊያጠጡ መጡ። እረኞች ነበሩ። ሙሴ እዛ ነበረ። ከዛ እረኞች መጡባቸው። እረኞች መጡና ሴቶቹን ገፏቸው፣ ውሃውን ሊወስዱባቸው ማለት ነው። ሙሴ ምን አረገ? እረኞቹን አባረረላቸውና ለሴቶቹ ውሃውን ቀዳላቸው፣ በጎቻቸውን አጠጣላቸው። Wow፣ አንድ step ተሻሻለ ሙሴ አይደል? በበፊት አስተሳሰቡ ቢሆን ኖሮ እረኞቹን ገድሎ፣ በጣም ሰውነቱ ከባድ የነበረ ጉልበተኛ ሰው ነበረ ሙሴ። እረኞቹን ይገልና አሸዋ ውስጥ ይቀብር ነበረ። ከዛ ሴቶቹን ውሃ ስለማጠጣት ምናምን ላያስብበት ሁሉ ይችላል፣ በጎቻቸውን ስለማጠጣት ያኛውን እልሁን ነበር የሚወጣው። አሁን ግን ምንድን ነው ያደረገው? ለጊዜው protect አረጋቸው፣ አባረረላቸው፣ መርዳት ላይ አተኮረ። ደግሞ የራሶቹ ወገን አይደሉም። ሌላኛው እድገቱን ስናየው ዕብራውያን አይደሉም እነኚህ ሴቶች አይደል? ምድያማውያን ናቸው። ከራሳችን ወገን ውጪ ሌላውን እሳ እንዴት ነው ሲበዳደሉ ስናይ እንረዳለን፣ እናግዛለን ወይንስ አይ ከራሴ ውጭ አያገባኝም፣ ሌላው የራሱን ነፃ አውጪ ይፈልግ ነው የምንለው አስተሳሰባችን? በዛኛው ወገን ስላሉት እናስባለን የሚለው ፈተና አለብን። ይችንም ፈተና ሙሴ ማለፍ ጀምሯል ማለት ነው። አሁን አስተሳሰቡ ተቀይሯል ከግብፅ ከወጣ በኋላ። እንደገና ደግሞ በራሳችን ብሔር ውስጥ ደካማ ሰዎችንስ እንረዳለን ወይ? ለምሳሌ ሴቶች vulnerable ተጋላጭ group ኦች ናቸው። ህፃናት፣ አቅመ ደካሞች፣ አካለ ስንኩላን እንዴት ነው እነሱ ላይ ያለን አስተሳሰብ? ወይንስ ጎበዝ ጎበዙን ይዘን ወደፊት መሄድ ብቻ ነው የምንፈልገው፣ ሌላውን እየገጨን? አስተሳሰባችን እንደዛ ነው ወይንስ እውነት ስለ ብሔሬ እቆረቆራለሁ የሚል ሰው ከሚስቱ ጋር እንዴት ነው ያለው relation? የሰፈር ህፃናት ጋር ያለው አመለካከት እንዴት ነው? የራሱ የራሱ ብሔር ውስጥ፣ የራሱ ሃይማኖት ውስጥ፣ የራሱ ሰፈር ውስጥ ማለት ነው። እንደው የተቃራኒ ወገን ነው ብሎ ከሚያስበውም ውስጥ ከነዛ ውስጥ ያሉትንስ ደካሞች እንዴት ነው የሚያያቸው የሚለው ያንን dimension ካላሰፋ ይሄ ሰውዬ ሰው አልሆነም። አይ እኔ የራሱን ነፃ አውጪ ይፈልግ ጉዳዩ ነው፣ እኔም ለራሴ እታገላለሁ እሱም ለራሱ ይታገል ምናምን ካለ ይሄ ሰውዬ ሰው አልሆነም፣ አልጀመረውም ገና ራሱ። ውስጣችን ያ አስተሳሰብ ካለ ከባድ ነው በጣም። ለራሳችን ሰው አልሆንም። እኛ ነገ መሪ እንሆናለን አንሆንም አይደለም፣ እንደ ሙሴ ግን ለራሳችን ሰው መሆን አልጀመርንም ማለት ነው። 40 ዓመታት በሚቆይበት ጊዜ ሙሴ አሁን fight አቆመና basic የህይወት ክህሎቶችን መማር ጀመረ። እረኝነት፣ ማግባት፣ ቤተሰብ ማስተዳደር፣ ልጆቹን ሰው አድርጎ ማሳደግ፣ ሲጣሉ መዳኘት አይደል? እሱ ነው የመታኝ፣ እሱ ነው የወሰደብኝ ምናምን ሲባባሉ መቼም ሁለት ልጆች አሉ፣ አልዓዛርና ጌርሳም የሚባሉ፣ እነሱን መቼም ሲዳኝ ነው የሚኖረው አይደል? እንደ አባት የሌላውን ባህል መልመድ የመሳሰሉት ነገሮች፣ በጎቹን በረሃ ለበረሃ ምግብ ምናምን መጠጥ፣ ሳር፣ ውሃ ፍለጋ ለነሱ አብሮ መንከራተት ከበጎቹ ጋር፣ ይሄ ሁሉ እያዘጋጀው ነው በኋላ ለሚያደርገው ነገር አይደል? እስራኤላንን ይዞ ገና 40 ዓመት ይንከራተታል። ሳያውቀው እየተዘጋጀ ነው ለዛ ነገር፣ ራሱ ፈጣሪ እያዘጋጀው ነው። እየተማረ ነው ማለት ነው። ሰው እየሆነ ነው። ሰው እየሆነ ነው። ቀስ ብሎ በዛ step ውስጥ አልፎ ፍትህ ርትዕንም ማወቅ ነበረበት። ከዮቶር ብዙ የተማራቸው ነገሮች እንደነበሩ እርግጠኛ መሆን እንችላለን። 40 ዓመት ቀላል አይደለም። ምክንያቱም ትንሽ ነገር እንኳን ስለ አስተዳደር ዮቶር ያስተማረውን ነገር ጠቀስ አድርጎት አልፏል መጽሐፍ ቅዱሱ ዘጸአት ላይ። ስለዚህ ብዙ ነገር ስለ ትክክለኛ ፍርድ አሰጣጥ፣ ምክንያቱም በኋላ ዕብራውያንን መዳኘት ብቻ አይደለም፣ ከግብፃውያን ጋር ባላቸውም ነገር እኮ negotiator ሊሆን ነው አይደል? Fair መሆን አለበት። አለዚያ እነሱ የማይሰሙትማ ማን ይሰማዋል? ግብፃውያንም አይሰሙትም። Authority ሊኖረው ይገባል።
ስለዚህ ትክክለኛ የሆነ ፍርድ አሰጣጥን መልመድ ነበረበት። በዚህ ሁሉ ውስጥ ቆየ ማለት ነው። የሚገርመው ነገር ሙሴን ዕብራዊነቱ በዕብራውያን ፊት automatically ተሰሚነት አያሰጠውም፣ የብሔር አክቲቪስት መሆኑ ማለት ነው። በቤተ መንግስት ውስጥ ማደጉም ደግሞ በግብፃውያን ፊት automatically ተሰሚነት አያሰጠውም፣ authority የለውም። አሁንም ያ ጥያቄ አለ፣ አንተን ማን የሾመህ? እስካሁን ጥያቄው አልተመለሰም አይደል? ስለዚህ ገና ነው እያደገ እያደገ መሄድ የነበረበት ማለት ነው። ከዛ በኋላ 40 ዓመቱ ሲያልቅ ሙሴ ሰው ሆነ። መጨረሻ ላይ እርግጠኛ የምንሆነው በምንድን ነው? ራሱ ፈጣሪ አናገረው። በዛች ቁጥቋጦ ውስጥ ተገልጦ አናገረው። አሁን መላክ እችላለሁ አንተን አለ ማለት ነው። እርግጥ ነው ዝግጁነት አልተሰማውም። ታሪኩ ብዙ አለ። The rest is history እንደምንለው ማለት ነው። በትሯን ሰጠው፣ ታምራት ማድረግ እንደሚችል፣ ሄዶ ምን እንደሚለው፣ እስከ መጨረሻ ያለውን ነገር ሁሉ እያዘጋጀው እየረዳው ተመልሶ ወደ ግብጽ ሄደ ማለት ነው። ከዛ በኋላ ሙሴን የምናየው ይሄ ድሮ አሸዋ ውስጥ ግብፃዊ ሲቀብር የነበረው ሙሴ በጣም ተለውጦ አሁን ለፈርዖን የሚጸልይ፣ እንደዚህ አድርግ፣ ካላደረክ እንደዚህ ይሆናል። እነሱም ይሰሙታል። በጣም ነው የሚገርመው። ከእስራኤላውያን ጋር ግብፃውያን ተቀላቅለው የተሰደዱ አሉ። እነሱንም አብሮ ማስተዳደር አለበት። አሉ እኮ ነበሩ፣ አብረው የተሻገሩ ነበሩ። ስለዚህ fairly እነሱንም ማስተዳደር የሚችል ሰው መሆን ነበረበት። ያን ለዛ ሁሉ ready ብቁ ነበረ። ሙሴ ሰው ሆኗል። 40 ዓመት ትምህርት ሰው አደረገው። እዛ ውስጥ ነው ቀብሮት የመጣው ማለት ነው እንግዲህ በረሃ ውስጥ። ስለዚህ ስናጠቃልለው ሙሴ ሰው ከመሆኑ በፊት ምንድን ነው ካልን ሙሴ በግ ነበረ። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው የሚለው። በግ ብሎ ነው የሚገልጸው። እውነት መጽሐፈ ሄኖክ ላይ ከሄዳችሁ ምዕራፍ 32 ውስጥ ብታነቡ እስራኤላውያን በሙሉ በግ ብሎ ይገልጻቸውና አንዱ በግ እየመራ ወሰዳቸው ምናምን ይላል። ግን 32 ቁጥር 45 ላይ ስታዩ ሄኖክ ነው እንግዲህ ከስንት ዘመን አስቀድሞ ራእይ የሚያየው ስለ እስራኤላውያን ለወደፊት ስለሚገጥማቸው ዕጣ ፈንታና ምን አለ? ሲመራቸው ያ ሲቆረቆርላቸው ሲመራቸው የነበረው በግ ተለውጦ ሰው እስኪሆን ድረስ፣ ከዛ በኋላ ደግሞ የበጎቹን ጌታ ቤት እስኪሰራ ድረስ ይህን ሁሉ በራእይ ያየውኝ አለ። አይገርምም? በግ ነበረ። መጽሐፍ ቅዱስ እንደዛ ነው የሚገልጸው። ከበጎቹ አንዱ ነበረው ሙሴ፣ ይገላል ምናምን፣ ከዛ በኋላ መልሶ ደግሞ ይሰብካል፣ አንድ እንሁን እንጂ አለበለዚያ ያጠቁናል ምናምን ምናምን። ከዚህ ውጭ ሌላ የሚያውቀው ነገር አልነበረም። የበግ mentality ማለት ነው። እኛ አንድ ካልሆን እኮ ምናምን ከዚህ ውስጥ አይወጣም። ስለዚህ የራስን ወገን እንኳ ለመጥቀም በቅድሚያ ሰው መሆን ምን ማለት እንደሆነ መረዳትና ሆኖ መገኘት ያስፈልጋል ማለት ነው። አሁን ትልቁ emancipation ወይንም ነፃ መውጣት አንድን የበግ መንጋ ከሌላ የበግ መንጋ ነፃ ማውጣት አይደለም። ራስን ከበግ ወደ ሰው መለወጥ። ይሄው ነው ያለኝ። እንግዲህ እግዚአብሔር ሰው ያድርገን፣ ሰው እንሁን።